ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 1 ቁጥር 15። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إذا قلت لصاحبك ለባልደረባህ ለጓደኛህ ብለህ ካልክ፣ يوم الجمعة በጁምዓ ቀን፣ أنصت አድምጥ ካልከው፣ والإمام يخطب ኢማሙ ሚንበር ላይ ሆኖ ኹጥባ እያደረገ እንዲህ ካልከው፣ فقد لغوت በእርግጥም ቀልደሃል ወይም ተጫውተሃል ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ ስለ ጁምዓ አዳብ የሚነግር ነው። ጁምዓ ቀኑ ሙሉ ብዙ አዳቦች፣ ስርዓቶች አሉት። በተለይ ይህ ሐዲስ ትኩረት የሚያደርገው ኹጥባ ሲደረግ መጠበቅ ያለብንን ስርዓት አዳብ ያስተምራል። ይህ አዳብ ስርዓት ካልተጠበቀ ጁምዓው ተቀባይነቱ ላይ ችግር እንደሚገጥመው ነው። ምክንያቱም በሌላ ሐዲስ ምን ይላሉ? ومن لغا فلا جمعة له። ጁምዓ ኢማሙ ኹጥባ እያደረገ የቀለደ ወይም ለግው ውድቅ ነገር የተገበረ ሰው ጁምዓ የለውም የሚልም አሰር አለና ነው። ናም፣ ስለዚህ እኛ የጁምዓ ሰላታችንን አላህ እንዲቀበለን ማድረግ ከሚጠበቁብን ነገሮች ውስጥ አንደኛ በጊዜ ወደ ጁምዓ ቦታ ወደ መስጂዱ በጊዜ በጠዋቱ መግባት ነው። በጠዋት መግባት፣ በጊዜ በገባን ቁጥር አጅራችን ከፍ እያለ ይሄዳል። ዘግይተን በገባን ቁጥር አጅራችን ይቀንሳል። ወደ መስጂድ ከገባን ሰፈ ለወል መሆን ነው። ኹጥባውንም ማድመጥ እንድንችል ለኸጢቡ ቅርብ ለመሆን ሰፈ ለወል መሆን ነው። ካልቻልን ሁለተኛ ሰፍ ብቻ ወደፊት ለመጠጋት መሞከር ነው። ሌላው ኢማሙ ወደ ሚንበር ሲወጡ ማድመጥ ነው የሚጠበቅብን። በቃ ሁላችንም ማድመጥ ነው ያለብን። ማንም ሰው መናገር አይፈቀድም። ክልክል ነው መናገር፣ ሐራም ነው፣ ወንጀል ነው። እርስ በርስ መናገር ነው የማይቻል። لصاحبك ነው ሐዲሱ ላይ ያለው፣ ለጓደኛ እርስ በርስ መናገር፣ ጎን ለጎን መነጋገር አይፈቀድም፣ ክልክል ነው። ከኢማሙ ጋር ግን መናገር ይቻላል። ኢማሙን ጥያቄ በኹጥባው ላይ ጥያቄ ያለኝ ሌላም ሐጃ ቢሆን መናገር ይቻላል። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሰው ከገጠር መጣና የአላህ መልእክተኛ ሆይ፣ እረ ዝናብ ጠፋ፣ ድርቅ በዛ፣ መሬቶች ተሰነጣጠቁ፣ ከብቶች የሚጠጡት የለም፣ ሳር የሚበላ ሳር የለም፣ በቃ አገሪቷ በችግር ላይ ያለ ነውና ዱዓ አድርጉልን አላህ ዝናብ እንዲያዘንበልን ብሎ ጠየቃቸው። እዛው እያሉ ዱዓ አደረጉ። እዛው ባሉበት ዳመና ተሰበሰበ፣ ሰማዩ ላይ ምንም ያልነበረ ቅድም። ከዛ ዝናቡ መዝነብ ጀመረ እና ቀጣዩ ሳምንትም ደግሞ ዝናቡ እንዲቆም ዱዓ እንዲያደርጉ ይህ ሰው ወይም ሌላ ሰው መጥቶ ጠይቋቸዋል። ኹጥባ እያደረጉ ማለት ነው። ስለዚህ ኹጥባ እየተደረገ ኢማምን ማናገር ይቻላል። ኢማምም ደግሞ ኹጥባ እያደረገ ህዝብን ማናገር ይችላል። እዛ ጋ አንተ ተነስ፣ ወደዚህ ጠጋ በል፣ እዛ ጋ ክፍተት ቦታ አለ፣ እዚህ ጋ ጠጋ ጠጋ በሉ ማለት ይችላል። እከሌ ለምን እስካሁን ዘገየ? እከሌ ይሄን ነገር ሂድና ከዛ አምጣ ወዘተ ነገር ኢማም አድማጩን ኢማሙ ጀማዓውን ማናገር ይችላል። ስለዚህ ከኢማሙ ጋር ብቻ ነው communication የሚፈቀደው ማለት ነው። ከኢማሙ ጋር ብቻ ነው መነጋገር የሚቻለው፣ ማድመጥም የሚቻለው ያን ነው። እርስ በርስ ግን አይፈቀድም፣ ክልክል ነው። እርስ በርስ ከጎን ጎን ጎንዮሽ የሆነ መነጋገር ክልክል ነው። ያንን ነው ነቢ ስ ሰለም የከለከሉት። አንዴ ከንግግር አንጻር ነው። ሌላ ደግሞ ኢማሙ ኹጥባ ማድረግ ከጀመረ በኋላ ከኛ የሚጠበቀው ኹጥባን በጥሞና ማዳመጥ ነው። በጥሞና፣ በትክክል በጥሞና በሙሉ ትኩረት ማድመጥ አለብን። እንቅልፍ መተኘት የለብንም። በሌላ ሐሳብ ውስጥ መግባት የለብንም። በቃ ኹጥባውን በጣም አድርገን ማድመጥ አለብን። ኹጥባ ማለት ትልቅ መልእክት ነው። ልብ በሉ። አሁን የኹጥባውን ወሳኝነት የሚገልጸው ይህ ሳምንታዊ ኹጥባ ማለት ሳምንታዊ አዋጅ በሉት፣ ሳምንታዊ አቅጣጫ መስጫ መንገድ ነው ኹጥባ፣ የጁማ ኹጥባ ብሎ ማለት። ስለዚህ ሰው ኹጥባ እንዲያዳምጥ፣ ከኹጥባም ሰው ተጠቃሚ እንዲሆን ኸጢቦች ኢማሞቹ መከተል ያለባቸው ብዙ አዳቦች አሉ። ለምሳሌ ከዛ ውስጥ አይቀሬ የሆነውና የግድ መሆን አለበት ብዬ የምለው እዚህ ጋር ላንሳው። እናንተም ለሚመለከተው አካል ሁሉ ይህን መልእክት የምትሰሙ ለኢማሞች ሁሉ ታስተላልፉ ዘንድ፣ አንደኛው ለህዝቡ በሚገባው ቋንቋ ነው መሆን ያለበት። የግድ በአረብኛ መሆን የለበትም። ህዝቡ በሚገባው ቋንቋ፣ ህዝቡ በሚረዳው ቋንቋ ነው መሆን ያለበት። አለበለዛ ህዝቡን አይማርክም፣ ህዝቡን አይስብም፣ መልእክትም ግቡንም አይመታም። እና የግድ ነው ህዝቦች ሰው መረዳት አለበት፣ ማወቅ መገንዘብ አለበት ምን ኹጥባ እንደተደረገ። አንድ ወሳኝ ነገር ነው ይሄኛው። ስለዚህ የዛኔ ህዝቡም ያዳምጣል። ለማንኛውም ኢማሙ በየትኛውም ቋንቋ ኹጥባ አደረገ፣ እንደ መእሙም ግን እንደ ሰጋጅ እንደ ጀማዓ የሚጠበቅብን ኢማሙ ኹጥባውን ማድመጥ ነው። ከተቻለ ለማልቀስ መሞከር ነው። በጣም በተመስጦ ነው መደመጥ ያለበት ነው። ናም ንግግር ብቻ አይደለም የተከለከለ፣ ለጉማት እርስ በርስ መነጋገር ብቻ አይደለም ለግው የሚባለው። የሆነ ሌላ ስራም ከጀመርክ ለምሳሌ ጺሙን ዝም ብሎ የሚዳብስ ከሆነ ቁልፉን ይዘጋል፣ ይከፍታል፣ ካልሲውን ምን ይላል፣ እንደዚህም አይፈቀድም። እንቅስቃሴም ማድረግ የለብህ፣ የአካል እንቅስቃሴም መደረግ የለበት። ጸጥ ረጭ ተብሎ ነው መደመጥ ያለበት። የአካል እንቅስቃሴ መደረግ የለበትም። ድምፅም እርስ በርስ መነጋገር አይፈቀድም ነው። ኢማሙ ኹጥባ እያደረገ ሳለ ኹጥባውን እስኪጨርስ ድረስ ነው የሚለን። እንግዲህ አላህ ስብሐነ ወተዓላ ምንሰግዳቸውን ጅማዎች ሁሉ አላህ ስርዓቱን አዳቡን አሟልተው ከሚሰግዱ ምርጥ የአላህ ባሪያዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።